ተጀመረ። በእኛ ፋንታ ግባ የሚለውን የይለፍ ቃል ከሰጠኝ ካሜራማን ጀምሮ ዳይሬክተር፣ soundman፣ lightman፣ editor፣ ከካሜራ ጀርባ ያላችሁ ባለሙያዎች በሙሉ እጅ ነስቻለሁ፣ አመስግኛለሁ። ውልደቱም እድገቱም ጉራጌ ዞን ቸሃ ወረዳ ጉርጂ ቀበሌ ነው። የዛሬ ክብር እንግዳችን ትምህርት እስከ ሶስተኛ ክፍል እዛው አገር ቤት ከተማረ በኋላ የ10 ዓመት ልጅ እያለ ነው አዲስ አበባ መጥቶ ትምህርቱን ኮልፌና አዲስ ከተማ ክፍለ ከተማ የተከታተለው። ከዛ በኋላ ወደዚህ አሁን ወዳለበት ወደ ተሰማራበት የሙያ ዘርፍ ሲገባ በልጅነቱ ጀምሮ ግጥም ይሞካክር ነበር። የሚሞካክራቸውን ግጥሞች በሚያሳያቸው ጓደኞቹ ግፊት ሊሆን ይችላል፣ በልጅነቱ ባደረበት መክሊት ሊሆን ይችላል። ብቻ ወደ ሙዚቃው ዓለም ከገባ በኋላ በ1997 ዓመተ ምህረት የመጀመሪያው ቤዮንሜ የተሰኘውን ነጠላ ዜማ ባወጣ በአመቱ በ1998 የመጀመሪያውን ሽምባውካ የተሰኘውን አልበም ለአድማጭ ለሙዚቃ አፍቃሪያን አደረሰ። በያዝነው ዓመት በ2011 መስቀል ላይ አምስተኛና የመጨረሻውን ንገሽ ኢትዮጵያ የተሰኘውን አልበም እስካወጣበት ሰዓት ድረስ አምስት የጉራግኛ አልበሞችና የተለያዩ ስራዎችን ሰርቷል። እነሱን ቀስ ብለን በጥያቄና በምስክርነት ምዕራፍ እዚህ ጋር የምናያቸው ይሆናል። ድምፃዊ ረሻድ ከድር
አልምዬ ሌላ ሌላ ላሌ ሌውዮ ሸግዬ ሌላ ሌላ ላሌ ሌውዮ አልምዬ ሌላ ሌላ ላሌ ሌውዮ ምርባነ የያ የክቻ ተካየንዮ
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
የሆነ ያዛባው ታሪክ ምናምን የለማ?
ምንም የለም። እንዴት እንደሸመደድከው እንደው
የቀነስኩት ሊኖር ይችላል እንጂ
አሪፍ ነው።
በድጋሚ ያው ካለ ጊዜ አጣበት ስቱዲዮ ስለመጣ አመሰግናለሁኝ።
እኔም አመሰግናለሁ አክብራችሁ ስለጠራችሁ።
ንገሽ ኢትዮጵያ እንዴት ነው?
አሪፍ ነው።
ተቀባይነቱ
ተቀባይነቱ አሪፍ ነው በጣም።
እንደጠበቀው ነው?
አዎ፣ አንተ ሳልሰማኸውም እንዴ? እንዴት ነው?
እኔማ ሰምቼዋለሁ፣ ግን ያው ትንሽ ቋንቋ
አሪፍ ነው ማለት እየተሰማ ነው ገና ከወጣም ቅርብ ጊዜ ነው። መስቀል ላይ ነው እንግዲህ የወጣው። አሁን እንግዲህ ሶስተኛም ወር ላይ አይደለ?
አዎ።
እንግዲህ እየተሰማ ነው ገና ያለው። ከወጣ 3 ወር ነው ገና፣ 3 ወር አልሞላውም እንደውም። ምክንያቱም መስከረም 17 6 አካባቢ 5 አካባቢ ነው የወጣው።
አዎ፣ በርከትከት ያሉ ገጠመኞች አሉ ከዚህ ጋር አብረን እዚህ ጋር የምናያቸው የሚያነሱ ገጠመኞች አሉ። ግን ከዚሁ አልበም ላይ ደግሞ አሁን ክሊፕ ልትሰራለት ነው መሰለኝ።
አዎ።
ምን አይነት ሂደት ላይ ነው ያለው አሁን?
እስኪ እሱ ከአብርሃም ወልዴ ጋር ተነጋግረናል።
እሺ።
እሱም ትንሽ አንዳንድ ፕሮግራም ላይ እየተሯሯጠ ስለሆነ ለጊዜው ትንሽ ጊዜ ስላላገኘ ነው እንጂ እስካሁንም መጀመር ነበረበት። እስኪ ከገና በኋላ እንሰራዋለን ምናምን ተባብለናል።
ስለዚህ በድምጽ የወደዳችሁ ተመልካቾች በምስል ጠብቁት ነው።
እንደዛ ነው የሚጋብዝ።
በጣም ጥሩ። ቀጣይ አንዳንድ የማነሳቸው ነገሮች አሉ፣ ግን አያይዤ እዚህ ጋር ከሚነሱ ጥያቄዎች ጋር አስታክኬ አነሳላለሁ። ቀጥታ ወደ መጀመሪያው ጠያቂ እንለፍ። በጣም ልክ እሱም ልክ እንዳንተ በጉራግኛ ዘፈን በጣም የሚታወቅ አድማጭ ተመልካች የሚያደንቀው ሙዚቀኛ ነው። መጀመሪያ ጥያቄ ድምፃዊ ነው።
Okay።
ሁለት ጥያቄዎች አሉት። እንዳማረበት ከራሱ አንደበት እንስማውና ስንመለስ ከእሱ ጋር ምን ያህል ረዘም ያለ የጓደኝነት ጊዜ እንዳላችሁ ትነግረኛለህ።
እሺ።
ጥያቄዎቹ ግን አይጣል ናቸው።
እስኪ እሱ ይርዳኝ።
እንያቸው።
እስኪ
ጥያቄ እንኳን እናንተ ብትጠይቁት ይሻል ነበረ። አስተማሪው ብሆን ኖሮ ጠይቀው ነበር። አስተማሪው አይደለሁም እኔ። የምጠይቀው ጥያቄ ምንድነው? አሁን የሙዚቃ ህይወት ብዙ አርቲስቶች በምሬት ላይ ነው ያሉት። አብዛኛው ብዙ አርቲስቶች ማለት ይችላል። እና አብዛኛው አርቲስቶች እንግዲህ ረሻድ ይሄን ሙዚቃ ተመችቶሃል ወይ ነው። መቼስ ሙዚቃ ማህበረሰቡ መልስ ሲሰጥህ ሲያፈቅርህ ምን ሲልህ ሙዚቃ እየቀጠልክ ይችላል። ሙዚቃ ያው ፍቅር ነው። አንድ የምትለከፍበት ነገር ነው፣ ትወደዋለህ። ግን ከህይወቱ ዙሪያ ላይ በኢኮኖሚ ይሁን በምን ብቻ ተመችቶሃል ወይ ነው። ይሄንን ብጠይቅልኝ። ሁለተኛ አሁን በአሁኑ ባለው በለውጡ ሁኔታ ላይ ምን ለመስራት አስበሃል? በጉራጌ አንድነት ላይ ብዙ አንዳንድ ነገሮች አሉና ወደፊትስ ምን ለመስራት አስበሃል? ችግሮቹን ለመቅረፍ ምን ያህል ዝግጁ ነህ ብዬ ጠይቀዋለሁና ይሄ ከመለሰልኝ በቂ ነው።
ያው ጸጋዬ በጣም ማከብረውና በጣም ማደንቀው የሙያ አባቴ ነው። እንግዲህ
አዎ ብዙ የሙዚቃ አፍቃሪያንም ያውቁታል። በተለይ ኦሴ ባርሳ።
በጣም ኦሴ ባሳ እንግዲህ መላው ኢትዮጵያዊ ነው የሰማው።
አዎ
በጣም የሚደነቅበትና እሱም በጣም ከህዝቡ ጋር የተገናኘበት ስራ ነው።
ይሄ አድናቆት ግን ጥያቄውን ሽሽት አይደለም አይደል? ሁለት ቆንጆ ቆንጆ ጥያቄዎች ተሰንዝረውልሃልና ረሻድ እንዴት ነው ሙዚቃው ተመቸው ወይ ነው የመጀመሪያው ጥያቄ። ከተለያዩ ነገሮች አንጻር ሙዚቃው ተመቸው ወይ?
ያው ያለው ወቅታዊ ነገር እሱም ያውቀዋል። እንግዲህ አንዴ ከገባህበትና ሙዚቃ ደግሞ ዝም ብለህ የምትለቀው ነገር አይደለም። ብትለቀውም ራሱ ላይለቅህ ይችላል እና ከጥቅም ከገቢ አንጻር ከሆነ ምናልባት የተሻሉ ሙያዎች የተሻሉ ስራዎች ሊኖሩ ይችላሉ። ግን አንድ ባህልንም ከማስተዋወቅ አንጻር በተለይ ደግሞ የጉራጌ ባህል በጣም ያልተነካና ያልተሰራበት ዘርፍ ነው። በሰራሁት ልክ አልተጠቀምኩም ብለህ መሸሽ ደግሞ ትንሽ ስለሚከብድ ችለነው ነው እንጂ ጸግዬ
በኢኮኖሚ ብንጎዳም ቢያንስ
ብንጎዳም በቃ ህዝቡን ማገልገል አለብህ። ለተተኪው ትውልድ ደግሞ ዛሬ አንተ የምታውቀው ነገር ማሻገር መቻልም ስላለብህ ለዛ ለዛ ነው እንጂ ከገቢ አንጻርማ እያየነው ነው። ይሄ
ያው ማህበረሰቡ ከመቀበሉ አንጻር ግን በጥሩ ሁኔታ ተቀብሎኛል ነው።
ህዝቡ ተቀብሎታል። አሁን ትልቁ ችግር ምንድነው ያለው ወቅታዊ ቴክኖሎጂውን እኛ መቋቋም ስላልቻለን እንደገና ደግሞ አልፈንም መሄድ ቴክኖሎጂውን ስላላለፍ ነው። ለምሳሌ memory አለ፣ flash አለ፣ ቴሌግራም አለ፣ የተለያየ ኢንተርኔቶች አሉ። እነዚህ እነዚህ ነገሮች እኛም እየተጠቀምንባቸው አይደሉም። እነሱ እንግዲህ እያባከኑን ነው። ስለዚህ ምንድነው ህዝቡ አንተ ቢወድህም ስራዎችን መስማት ቢፈልግም የሚያገኝበት መንገድ ለኛ በሚጎዳ መልኩ ነው ህዝቡ ጋር የሚደርስበት መንገድ ማለት ነው። እኔ አሁን ባለፈ ነገሽ ኢትዮጵያ አልበሜን ሳወጣ ከዚህ እንግዲህ ወልቂጤ ጓደኞቼ ያሉ ሲዲ ይዘህና ብለውኝ መኪና ላይ ጭኜ እየሄድኩኝ በቴሌ ምናምን ተላልከውት ቀድሞኝ ደርሶ እዛ ይሰማል። ሲዲው ገና እዛ ሳላደርሰው ማለት ነው። እዛ ሲሄድ በየቦታው እየተሰማ ነው። ምንድነው? ኧረ ቀድሞ እንደዛ እንደተለቀቀ ነው እዚህ የደረሰው በቴሌግራም በምናምን ይላል። እዚህ ቁጭ ብለህ አሜሪካ ላይ ይደውሉልሃል። የወጣው ስራ ዛሬ የወጣው ስራ በጣም አሪፍ ነው። ዛሬ ወጣ ማለት ነው። እና ይሄን ምንድነው እኛ አንድ ይሄን
አይ ሰምቼ ነበረ ረሻድ ሲዲውን አምጣ ተብሎ እዛ ሲደርስ ረሻድ ነው ሲዲውን አምጣ የተባለው፣ ሲዲው ነው ረሻድ አምጣ የተባለው እስኪባል ድረስ ሲዲው ቀድሞ ሄዶ
ቀድሞ ደርሰዋል። እና ምንድነው አሁን ይሄንን ነገር የሆነ መፍትሄ ሊበጅለት ይገባል። አንድ እኛም እንድንጠቀም ባህሉም እንዳይሞት ህዝቡም ደግሞ የሚፈልገው ነገር አለ። ህዝቡ አሁን ፈልጎት አይደለም ባህሉን እያጣው ያለው፣ ባህሉን ማቆያ መንገድ ስለጠፋው እንጂ ከባድ ነው በጣም መቋቋም ይከብዳል። ምክንያቱም ሲዲ ታወጣለህ፣ ሙዚቃ ቤቶች አያሳትሙትም። እኔ ለምሳሌ 10,000 ሲዲ አሳተምኩኝ። ህዝቡ ጋር በጣም ተዳርሷል። ከጠበቅኩት በላይ ተሰምቷል፣ እየተሰማም ነው። ሲዲው ግን አለ። ሙዚቃ ቤቶች ድሮ ለምሳሌ ቢያንስ ራስህ እንኳን ብታሳትም ፖስተር ይችሉና መጨረሻ ከተሸጠው ላይ ቆርጠን እንወስዳለን ነበር የሚሉት። አሁን ደግሞ እነሱ እንደሚከስሩ ስለሚያውቁት አያሳትሙልህም። መጀመሪያ የሚበታተነው እንግዲህ ወደ ቴክኖሎጂ መለዋወጫ ይሄ ወደ memory ወደ ምናምን የሚገለባበጥ አንዳንድ ሲዲ ገዝተው ወስዱትና እነሱ በሺ ቤት ይቸበችቡታል። በ memory ው በምኑ በምኑ
በዚህ አይነት ግን ስድስተኛ አልበምም ተሰምቶ ይሆናል እኮ።
እሱ ከውስጥ እያለ ነው የሚሰማው። እና ከባድ ነው ጸግሽ፣ እንዳየኸው ነው።
ከባድ ነው። እና ያው አንተ ከጉራጌ ነው የወጣኸው። የጉራጌን ባህል በደንብ አሁን እንዳልከውም እንግዲህ ማስተዋወቅ ይኖርብሃልና እንደ ጉራጌነት ሁለተኛው ጥያቄ ለጉራጌው ማህበረሰብ ምን አድርገሃል? ችግሮች ሲኖሩ በምን መልኩ ለመፍታት ዝግጅት ላይ ነው ያለኸው? ምን አበርክተሃል ነው በቃ ባጭሩ
አዎ ካለው ለውጥ ጋር ነው እንግዲህ የሚለው እሱ።
ካለው ለውጥ ጋር። አዎ እኔ እኮ የረሳኸው መስሎኝ ማስታወሴ።
ምን ረሳዋለሁ። ያው ለውጡ የሁላችንም ነው፣ ለመላው የኢትዮጵያ ሕዝብ የመጣ ለውጥ ነው። ይህ ለውጥ ደግሞ ሁላችንም በየፊልዳችን ሁላችንም እንደየሙያችን ተባብረን ለውጡን ማስቀጠልና ወደ ተሻለው ደረጃ ማስኬድ አለብን ብዬ አምናለሁኝ። በዚህም ደግሞ የሚጠበቅብኝ ነገር ሁሉ በማድረግ በሙያዬም በጉልበቴም በምንም የቻልኩትን ሁላ ለማድረግ ዝግጁ ነኝ።
በተቻለ መጠን በኪነ ጥበብ
በሙያችን የቻልነውን ሁላ ለማድረግ እኔ ምንም በዚህ ላይ እንግዲህ ማንም ወደኋላ ይላል ብዬ አላስብም።
በጣም ጥሩ። ወደ ሁለተኛው ጥያቄ እንለፍና ያው የቅርብ ሰዎች ጓደኞች ናቸው አሁን የሚጠይቁ አንድ ሶስት ሰዎች ይቀሩናልና ቀጣይም አልፎ ወደ አንድ ኮሜዲያን ነው ብልህ ተመልካች ድምፃዊና ኮሜዲያን፣ ረሻድና ኮሜዲያን ምን አገናኛቸው ሊል ይችላል። ግን አንተ በጣም በቅርብ ከምታውቃቸው ኮሜዲያኖች ማለት ጥራልኝ።
አሉ፣ ኧረ ጓደኞቼ አሉ።
እንዳለ ኮሜዲያን ናቸው በለኝ።
እኔም እያስለመዱኝ ነው።
አይ እሱን እንኳን አብራችሁ ተቀምጣችሁ ማነው ኮሜዲያን እስኪባል ድረስ እንደምታሰቃቸው ሰምቻለሁ።
ከነሱ እየወሰድኩ ነው እኔ field አይደለም እና አሉ እነ ፍልፍሉም አሉ፣ እነ ስንቴም አውቀዋለሁኝ፣ በጣም እንግባባለን።
እሺ ስንታየው ክፍሌ ሚሊዮን።
ሚሊዮን አለ
Okay እሺ።
አሉ፣ በቅርብ ማውቃቸው ልጆች አሉ።
እስቲ ከነዚህ መሀል ነው ግን አንድ ኮሜዲያን ስለምን ሊጠይቅ የሚችል ይመስላል? አሁን ከነዚህ ውስጥ አሁን ወይ ፍልፍሉ ወይ ስንታየው ወይ ሚሊዮን ቢጠይቁ በምን ዙሪያ የሚጠይቁ ይመስላል?
ፍልፍሉ ከሆነ ስለ ምግብ ነው የሚጠይቀኝ።
ኧረ
ምንድን ነው ክትፎ ጥሩ ነው ምናምን ሊለኝ ይችላል። ሀገራችሁ ክትፎ ይበላል ይጠጣል ሊለኝ ይችላል። ሌሎችም እስኪ ማን እንደሆነ እስኪ ከራሱ እንስማው።
እሺ ከነሱ እንስማው አይደለ? እስቲ ከነሱ እንስማው።
ሚሊ
እስኪ ሚሊ ምን ይላል?
እስቲ አንድ ጊዜ ወልቂጤ ለስራ ሄደን ምንድን ነው ያጋጠመ ገጠመኝ በስፖንሰር ዙሪያ በጣም የሚገርም ገጠመኝ አጋጠመኝ፣ በጣም ተዝናንተናል። እና እስቲ ያንን ነገር ለተመልካቾች እስቲ ያንን ጥያቄ ጠይቅልኝ። አዎ አይረሳውም፣ በእርግጠኝነት አይረሳውም። ሆቴል ላይ ነው ያው አርፈን ምናምን ያጋጠመን ነገር አለ። ሁለተኛው ደግሞ ጥያቄ እንደ አጋጣሚ መኪና ላይ በመኪናም ስንሄድ የሆነ ቦታም ብዙ ጊዜ አብረን እንውላለን እና ለስራም ስንሄድ ተደውሎለት በስራው ዙሪያ የሚጠይቁት ጥያቄዎች አሉ እና አሁን በቅርቡ ባለፈው አንዱ መኪና ውስጥ ደውሎ በጣም ለ3 ሰዓት ለ2 ሰዓት የሆነ ከልባችን የሳቅንበት ነበረ እና ምንድን ያለ መኪና ላይ ደውሎ ያለው ነገር ነበረ ከአውቶቢስ ተራ አካባቢ የደወለልህ ሰው ምንድን ያለክ ነው ሁለተኛው ጥያቄ። ሶስተኛ አሁንም የምጠይቀው በቅርቡ ከዚህ ካሴት 5 ከማውጣቱ በፊት ሌላ ስራ ነበረ፣ በሌላ ዙሪያ ስራ ነበረ ማውጣት የፈለገው ቁጥር 5 ካሴቱን ማለት ነው። እና ለምንድን ነው ያንን idea የለወጥከው?
ገጠመኝ በገጠመኝ ያደረገ
ገጠመኝ በገጠመኝ በጣም ጥያቄ አብዝተሃል።
ምን ሆነህ ነው?
ጥያቄ አብዝተሃል።
ስንገናኝ አትጠይቀኝም እንዴ? በስፖንሰር ዙሪያ ወልቂጤ ደግሞ አይረሳውም ወይ ስለው ከካሜራዎች ራሱ በታምር እስኪሞት ድረስ አይረሳውም ይሄን ገጠመኝ አለኝ።
አይ አንዳንዴ እኮ ለሚዲያ የማይሆኑ ነገሮች አሉ። የሰው ገመና ማውጣት ምናምን ጥሩ አይደለም። ምን መሰለህ እሱ እንግዲህ አንዴ እዛ እንድብር አካባቢ ኮንሰርት አዘጋጀውኝና ከዛ ስፖንሰር ጠየቅኩኝ።
እሺ
አንድ ባለ ሆቴል ናቸው። ከዛ ጋሼ እንደዚህ እንደዚህ ሰሞኑ ኮንሰርት አዘጋጅቻለሁኝና ስፖንሰር ይሁኑኝ ምናምን። ስፖንሰር ስሆንህ ምንድን ነው እኔ የምጠቀመው ስፖንሰር ምንድን ነው ምናምን ሲሉኝ፣ አይ ስፖንሰር ሲሆን ድርጅቱን ሆቴሉን ስሙን ፖስተር ላይ አወጣዋለሁ ምናምን አልኳቸው። በቃ እሺ ይሆናለሁ አውጣው አሉኝ። እሺ ምን ልበለው ስላቸው ሳረንደም ብንድብር ቢናዜድ ሳና ጨረቃ ሆቴል በለው።
ምንድነው
ሳረንደም ብንድብር ቢናዜድ ሳና ጨረቃ ሆቴል በለው አሉኝ። እንደ ጋሼ ይሄ ሁላ ስም አልበዛም
አላጠረም? እሺ
አልበዛም እንዴ ስላቸው ይሁን አሉኝ። ለካ እነሱ ቢናዜድ የሚባልም ሆቴል አለ፣ ጨረቃ የሚባል አለ። የሁሉም ቦታ ሲያዩ እንግዲህ የሁሉንም audience እዛ እንዲመጣ ይሁን ደንበኞች ምን አስበው እንደሆነ አላውቅም። ይሄ ሁላ ስም አውጣ አሉኝ። ከዛ እኔ በራሴ አስተካክለዋለሁ ምናምን ብዬ እሺ አልኳቸውና ሄድኩኝ። ከዛ ፖስተር ላይ ሳወጣ ደግሞ እኔ ጨረቃ ሆቴል ብቻ ብዬ አወጣሁት ማለት ነው። ከዛ ሌላም ቦታ ለጥፈን ምናምን ፖስተር እሳቸውን ጋር እንዲህ ግንብ ላይ ለጠፍ ነው። ከዛ ከሩቅ አዩና ራሻድ መጣህ አሉኝና እንደዚህ ብለው ፖስተሩን አዩትና ጨረቃ ሆቴል ጨረቃ ሆቴል ይሄ የማን ነው ሲሉ የእርሶ ሆቴል ነው፣ ያው አሳጥሬው ሰው እንዲይዘው ቆረጥከው አሉኝና ትተውኝ ሄዱ። ከዛ በስንተኛ ቀን እኔ ደግሞ አርቲስቶችን ይዤ ሄድኩኝ። ሆቴል እዛው ነው የተያዘው። አብዛኛውም የጉራግኛ አርቲስቶችም ሌሎችም ይዤ ሄድኩኝ። ከዛ እንግዲህ ግርግሩ ሲበዛ ምናምን ደስ ብሏቸው ረሻድ ና እስኪ አሉኝ። ለእንግዶች በግ ነገር ይታረድ ምናምን ሲሉኝ እሺ እንግዲህ ደስ ካሉት ይታረድ አልኳቸው። ከዛ በጉ ታረደ። እኔ ደግሞ ያው በፈቃደኝነትም ስላደረጉት እነዛ እንግዲህ ወጪ ከራሳቸው ቢሆኑም ብሉ ምናምን አልኳቸው። ቢራ ሲምጣ ምናምን ሲሉ በሳጥን አምጡላቸው ምናምን ነገር አልኩኝ። መጣ ተበላ ምናምን። በማግስቱ ደግሞ ልንሄድ እቃ እየጫንን እያለ ረሻድ ና እስኪ ምናምን ሲሉኝ ወይ ሂሳቡ ማን ጋ ነው ምናምን፣ እንዴ እኔ እኮ ገና ብር ልጨምሩልኝ ነው የምጠብቀው፣ ስፖንሰር አላሉ እንዴ? እኔ ስፖንሰር ስል እንደ ሌላ ሰው ያደረ ስጋ እንዳትበሉ ነው እንጂ fresh እንዲሆን ነው እንጂ በግ ታረደላችሁ ስፖንሰር እጄን ይታያል አሉ ምናምን። ይሄ ሁላ እቃ ያጠብኩበት ነው እና አሉኝና kitchen ይዘውኝ እነዚህ እቃ አየሃቸው ሲሉኝ አዎ አልኳቸው።
አዎ
እኔ ነኝ ያጠብኳቸው፣ እሺ ምን ካገኘሁ ብዬ እኔ ደግሞ እንደዛ ሲሉኝ ትልቅ ሰው ናቸው አሳዘኑኝና በቃ ይቅርብኝ ምናምን ብዬ ከኪሴ እንዳለ ወጪውን ከፍዬ የወጣሁበት አጋጣሚ አለ። እንግዲህ እሱን ነገር ነው
ስፖንሰር ልትደረግ ሄደህ አድርገህ የመጣህበት አጋጣሚ።
አድርጌ መጣሁኝ።
እሺ፣ የአውቶቡስ ተራው አድማጭ መኪና ውስጥ ደውሎ ምንድን ነው ያለ?
የአውቶቡስ ተራው ያው አንዳንዴ ምን አለ መሰለህ፣ ብዙ ጊዜ ወዳጆች በስራ ሲሰሙ አብረሃቸው እንዳለ ነው የሚሰማቸው። እሱ እኔ ብዙም እንትን አይለኝም። በአጋጣሚ በወቅቱ ግን ፈገግ አስብሎናል። ልጁ እንግዲህ ስራዎችን በጣም ያውቃቸዋል ምናምን ምናምን። ከዛ ደወለልኝና hello ለሻዳ ወይ ያልኩት፣ ሰላም ነህ እንዴት ነህ? ኧረ ጠፋ ምናምን። አይ ትንሽ busy ም ስለሆንኩኝ ነው። ሰላም ነው ማን ልበል? ኧረ እንደ ድሮዋችን ይሻለናል፣ ተው እንደ ድሮዋችን ይሻለናል፣ ጠፍተሃል አለ። በቃ የስራ በሰሞኑ ያው በካሴቱ በምናምን ሩጫ ስለነበርኩ ነው እና ቀፎም ስለሚጠፋ ምናምን ስምህ ረስቼ ይሆናል ማን ልበል ምናምን እለዋለሁ። እንዲህ ባለፈ እኮ አውቶቡስ ተራ አግኝቼ እኮ ሰላም ብዬሃለሁ።
እንደ ድሮአችን ቆይ እኔ ግን ሰላም ብሎክ እንደ ድሮአችን ይሻለናል ያለ ሻይ ቡና ብትሉ ምን ሊል ነበር?
እና እንደዚህ አይነት ነገሮች ያው
እሺ፣ ሶስተኛው ጥያቄ ደግሞ አምስተኛ አልበሙን እንደዚህ በንገሽ ኢትዮጵያ በአልበም በሙዚቃ ከመምጣቱ በፊት በሌላ ሀሳብ ነበር ሊመጣ የነበረው፣ ለምን ተወው ነው የሚለው።
አዎ ምን መሰለ እንትን ሙሉ የሰርግ ዘፈን ነበር ያዘጋጀሁትም፣ ግን ሳስበው የሰርግ ስራ መስራት እችላለሁኝ፣ ወደፊትም መስራት ይቻላል።
ምን ነበር ሀሳቡ ያሰብከው?
አሁን ያሉ እነዚህ ወቅታዊ idea ዎች አሉ፣ እንደገና ደግሞ መሰራት ያለባቸው እኔ በዚህ እድሜ ማስተላለፍ ያለብኝ መልእክት አለ ከቋንቋውም ከባህሉም አንጻር እነዚህ እነዚህ ነገሮች ይቅደሙ ብዬ ወደኋላ አረኩት እንጂ ሙሉ የሰርግ አልበም ሰርቼ ነበር። እሱን ነው
ለምንድን ነው የተወከው? አሁን የኛውን ነገር ለማስተላለፍ
በቃ ይሄንን ይቅደም፣ ምክንያቱም ለህዝቡም ለወጣቱ ማስተላለፍ ያለብኝን ነገር ስላለ ቀድሜ ይህን ሀሳብ ወደ ህዝቡ ልርጫው ብዬ ነው።
እንዳሰብከው ምረጭ ተከዋል።
አሪፍ ሆኖልኛል።
አሁን ግን ፍንጭ ሰጠህ እኮ ስድስተኛ አልበሜ የሰርግ ሊሆን ይችላል እያልክ ነው።
አይታወቅም፣ ሀሳብ ጥርስ አይደለም የሚል ጓደኛ አለኝ።
ይቀየራል። በጣም አሪፍ። አራት ሰዎች ናቸው በአጠቃላይ የሚጠይቁ፣ ሁለት አልፈዋል፣ ሁለት ይቀራሉ። ስለዚህ አሁን መሀል ላይ ትንሽ ገና አስበው እንግዲህ አንዱ እንደዚህ አራት ጥያቄ የሚጠይቅ ከሆነ
ገና በጣም በጣም ሚሊ ግን አብዝቶታል።
ገና የሚቀጥሉትን ስታይ ሚሊን ታመሰግነዋለህ በነገር ላይ።
ጠብቀን
እና መሀል ላይ ስለሆነ የምንገኘው ሁለት ጠይቀውሃል፣ ሁለት ጠይቀውሃል። ትንሽ ፋታ እንውሰድ።
ይቻላል።
ፋታ የምንወስደው መቼም አንድ ሙዚቀኛ እዚህ ስቱዲዮ ጋብዤ ካላዘፈንኩ ተመልካችም ትንሽ ሊታዘበኝ ይችላልና ትንሽ ቀደም ስትል ደግሞ ቶቶ ትሰራለህ አልክ። ከማን ከማን ጋር ነው የምትሰራው እዛ?
ቶቶት እንግዲህ አሪፍ group በባህል ነው የምንሰራው።
በባህል ሙዚቃ መሳሪያ መሰለኝ።
አሪፍ group አለን። እነ ቢጣ በተለይ የባህል ባንዱ ቢጣ ነው የሚመራው። በጣም አሪፍ ባንድ አለን። እንደው ከተማው ላይ በጣም የሚወደስና በጣም የሚወደድ ባንድ ነው። እስኪ
አዎ ጥሩ ነው። እኔም አንድ ሁለት ጊዜ ሄጄ አይቼዋለሁ። እና ተመልካች በተለይ የሚያውቀው ከሆነ ቶቶ ትሰራ የሚያውቅህ ከሆነ እናሁም ዛሬ ቶቶትን በእኛ ፋንታ ላይ አመጣው እንዴ ሊል ይችላል። እነ ቢጣ እዚህ ሆነው እዚህ ድረስ መጥተው
ምናልባት እንዳያገባበዝህ ነው። የቶቶት ባህል ባንድ እንግዲህ 6 ነን።
ጠንክር ነው የቀረው። ከቶቶት ጠንክር ነው የቀረው። እስቲ በክራርና በማሲንቆ ታጅበ አንድ ሙዚቃ ታሰማልናለህ።
እንችላለን።
እስቲ እንቀበላቸው። ክቡራትና ክቡራን ተመልካቾቻችን በእኛ ፋንታ ነው። ከአንድ ከ7 ከ8 ሰከንድ የመሸጋገሪያ በኋላ ተመልሰን እንገናኛለን። በጨፍራ አንተ ተከትዬ ልጨፍር እኮ ነው።
ሳይጀመርልኝ ነው። ጭፈራ ላይ ጨዋ ነኝ።
እንኳን ደህና ቆያችሁ ነው ያዘጋጋር። እንኳን ደህና መጣችሁ ብላችሁ ማለት እኔ የምለው
ሰላም ነው።
እናመሰግናለን።
ዩኒፎርም አሰፋ እንዴት ቶቶት ነጭ ቲሸርት ይመስላል።
አይማ ባህላችን አይደለም፣ ይህ ባህላችን አይደለም።
ተመሳስለን
ተመሳስላችሁ ነው የሚመስለው።
ለምን
ገጠመኝ ነው።
ተመጋግበን ነው የሚመስለው።
አጋጣሚ
ሰላም ነው፣ እግዚአብሔር ይመስገን።
ሰላም ነው። እንዴት ነው?
ስራ ምናምን እንትን ድራመሩ አልተመቸኝም መሰለኝ ትልቅ ሆነና ለማምጣት ከዛ እንጂ
አዎ ቦታ የለም። ልጁም ትልቅ ነው ድራመራችን። ቦታ ይበቃ።
ከኪቱ የበለጠ
እሱም ድራመሩ ተደምሮ ግን በጣም በጣም አመሰግናለሁ በድጋሚ እግዚአብሔር አክብርልኝ ሁላችሁም ስለመጣችሁ።
እሺ እኛም እግዚአብሔር ይስጥልን።
ስለዚህ አሁን ረሻድ እንደነገርኩህ አንተ ስትዘፍን እነሱ ትንሽ እንዲያጅቡህ በባህላዊ ሙዚቃ መሳሪያ እንደለመድከው እንድትዘፍን ነው ለተመልካቾቻችን። ከዛ በፊት ግን በእኛ ፋንታ ላይ ማንም ሰው ሲመጣ ያው ጥያቄ ይጠይቃል። የሚገርምህ ምክንያቱም በእኛ ፋንታ የጥያቄ ፕሮግራም ስለሆነ እንደው እየተቀረጸ እንኳን ይሄ ፕሮግራም እየተቀረጸ እንኳን መንገደኛ እንኳን ቢያልፍ አጋጣሚ መጠየቅ አለበት።
የጥያቄ ሱስ አለባቸው ማለት ነው።
ማን አንተን ነው የምንጠይቀው ወይስ እሱን ነው?
ረሻድ ነው ካላችሁ እንግዲህ ረጅም ጊዜ ትውውቅ ትቱት ስራ ምናምን ከቢጣ ካንተ ልጀምርና ደስ ያለህን ጥያቄ ብትፈልግም የሚያዝናና ብትፈልግ serious፣ አሁን መድረኩ ያንተ ነው።
አዎ አዎ። እሺ እሺ፣ አመሰግናለሁ። ያው ከረሻድ ጋር ረጅም ጊዜ በቶቶት የባህል ምግብ አዳራሽ ውስጥ ከ6 ዓመት በላይ አብረን ሰርተናል እና የምጠይቀው ጥያቄ ያው በመጀመሪያ በሙዚቃው ላይ ነው። ያው በቅርቡ አዲስ አልበም ሰርቷል እና እንዴት ነው የቪዲዮውን ክሊፑን ለመስራት ያሰብከው? በምን ደረጃ ነው? እስከዛሬ ከሰራቸው ለየት ባለ ነገር ለመስራት ያሰብከው ምንድን ነው? ሁለተኛው ጥያቄ ደግሞ ያው ሙዚቃው ላይ ነው። የጉራጌኛ ሙዚቃ ብዙ ጊዜ ትንሽ ቅንብሮች ላይ ትንሽ አንዳንድ ነገሮች የራሴ አስተያየቶች አሉኝ እና እሱን ለማሳደግ ምን የበኩልን ድርሻ እየተወጣ ነው? ምክንያቱም ብዙ ጊዜ ቅንብራቸው የመመሳሰል ነገሮች አሉ። Drum ሲሞላ drum ምታቸው ምናምንና አንተ ረሻድ በራስህ እነዚህ ነገሮች የአንተ contribute ምንድን ነው ነው። ሶስተኛው ጥያቄ እንኳን ይወደዋል ብዬ አላስብም።
አይ ጥያቄ አታብዛ።
ገና ሶስተኛው ጥያቄ ስትል እንደዚህ ጮክ ብሎ አየክ። እሺ ሶስተኛው ጥያቄ ጠይቀው።
ልጠይቀው?
አይ ጥያቄ አታበዙም። ያው ሁሌም አብሮ የሚውሉ ሰው ጥያቄ
ፈታ እያለ
አትገድባቸው፣ አትገድባቸው፣ ይጠይቁ፣ አትገድባቸው።
ይሆናል ሁሌም
አይ መቼ ነው የረሻድ ሰርግ ላይ መጨፈር የሚያስጨፍረን አግብቶ?
የመጠየቅ ነፃነታቸውንማ
ሶስተኛው ጥያቄ። አመሰግናለሁ።
ረሻድ ሲጀምር ጥሩ ጥያቄ ነው። ግዴታ ከእንትኑ ጀምር፣ ከአልበምህ ጀምርና።
ያው አልበሜ በመጀመሪያ ለጥያቄው አመሰግናለሁ። ሌላው ደግሞ አልበሙ እንግዲህ በተቻለኝ መጠን የተለያየ ቦታ ነው የሰራሁት። እንዳልከውም ያው የሙዚቃ የመመሳሰል ነገር አለ። አንድ ከሙዚቀኛ እጥረት አንጻር ኢትዮጵያ ውስጥ የተወሰኑ ስቱዲዮች ናቸው ያሉት። በተደጋጋሚ አልበሞች በተደጋጋሚ አንድ ስቱዲዮ ሊሰሩ ይችላሉ። ስለዚህ ያን እንዳይሆን እኔ ቢያንስ ውስን ሙዚቀኞች ቢሆኑም አንድ አምስት ስድስት ቦታ ነው ሙዚቃዎቹን በታትኜ የሰራኋቸው የተለያየ ሙዚቀኛ touch እንዲሆን ማለት ነው። ያ ማለት ቢያንስም እንኳን ከአንድ ሙዚቃ ወደ አንድ ሙዚቃ ሲሸጋገር ሰው የተለየ touch ይሰማል የሚል እምነት ስላለኝ ማለት ነው። ሌላው ደግሞ ያው ሙዚቃው እንዳልከውም ያላደገው ገና በሙዚቃው ሙዚቀኛው ዘፋኙ ራሱ ባለሙያው ራሱ አደጋ ላይ ስለሆነ ነው። ምክንያቱም የሚያወጣው ወጪ በተገቢው ተመላሽ ስለማይሆንለት ይሄንን እንደው ያሳጣን ማለት ነው። ምክንያቱም ወደፊት እንደውም ሙዚቀኛ ወይም ደግሞ ድምፃዊ ይጠፋል የሚል ግምት አለኝ። ምክንያቱም በዚህ መልኩ ከቀጠለ ወቅቱ ደግሞ የነጠላ ዜማ ወቅት ነው። በአሁኑ ሰዓት አብዛኛውም ትላልቅ ባለሙያዎች ትላልቅ ድምፃውያኖች ራሱ በነጠላ ዜማ ነው የምታያቸው። ወጣቱም ብትወስድ አልበም የለም በአሁኑ ሰዓት፣
አንድ ሞቅ ያለ rhythm ያለው ነጠላ ዜማ።
በቃ እንደዛ ነው። ከዛ በኋላ አብዛኛውም ሰው የሚሰራው ክሊፑ ላይ ነው። ክሊፑን በልብስ በምናምን በምናምን በተሻለ መልኩ ይሰራል። በሱ መታወቅ ስለሚቻል እንደገና ደግሞ ዘመኑም ያመጣውም ተጽዕኖም ስለሆነ አብዛኛውም ሰው ከአልበም የራቀ ነው። ስለዚህ አሁን ያለውን ነገር ወደፊት እንደውም እሱም ያሰጋኛል።
አንተ እዚህ ላይ የራስህን ለየት ያለ ነገር
ግን ሆኖም ያው መስዋዕትነትም ደግሞ መከፈል ስላለበት እንግዲህ ያለንን ልብሳችንም እየሸጥን ሰርተነዋል። የተሻለ ምላሽ አለው ዘንድሮ። እንደውም አብዛኛውም ሰው ከነበረው ከዚህ በፊት ከነበሩት አራት አልበሞች የተሻለ ነገር ነው ብሎ ብዙ ሰው አስተያየት ይሰጠኛል። ስለዚህ ዘንድሮ ደግሞ ክሊፖችም ቢሆን የተለያየ ቦታ እሰራቸዋለሁ ብዬ አስባለሁኝ። ትዳር መቼ ነው የምትይዘው ላልከኝ፣ በመጀመሪያ አንተ መቼ ነው የምታበላን?
አዎ እኮ እየጠበቅኩ ነበረ። ዋናው
አሁን እኮ
ሊል ነበር።
ሊሸሽ
እኔ እንኳን በቅርብ ቀን እንግዲህ ደግሼ እንግዲህ እጠራቸዋለሁ ብዬ አስባለሁኝ።
እሱ ነው የምንፈልገው።
እንደው አሁን ይፋ ባላረገውም እንግዲህ የተቀራረበ ነገር ነው
በቅርብ ቀን
ደርሷል ማለት ነው።
ይደርሳል። በቅርብ ጊዜ እኔ መቼ ይቀርላቸዋል እንግዲህ
እና ተዘጋጁ እያልከን ነው አለ።
እኔ ቅድም እኮ ሙሉ የሰርግ አልበም ምናምን ስትል መጠርጠር።
የራሴ ሰርግ መስለዋል።
አይ አሪፍ ነው እንደዛ ከሆነ።
እና በቅርብ ጊዜ ይፋ ይሆናል። እንግዲህ መንገድ ላይ ነኝ ማለት መደገሱ ነው እንጂ ሌላው ነገር በጣም እያለቀ ያለ ጉዳይ ነው። ግን ተጠያቂን መጠየቅ ይችላል። እስኪ መቼስ ጠያቂ ናችሁ፣ መቼ ጥያቄ ትወዳላችሁ፣ ጥያቄ ትወዳላችሁ።
ያው
እስኪ እኔም ልሱ ልጠይቀው ያንተው አሁን
እሱን ደግሞ
እኔ እንኳን አግብቻለሁ በቅርቡ ስላልነበረ ነው እንጂ እሱ ያው አቅም በፈቀደው መልኩ
ከሙዚቃ
Okay.
የኔን ፈለግ ተከተል እያልከው ነው አንተ።
አዎ የኔን ፈለግ ያው በሩን አለቅልን ብሎን ነበር። ያው ሽል ብለን ሄደን
በነገር ላይ በጣም ታመሰግነዋለህ ቢጣም በኋላ በደንብ አሰፋፍቶ የሚጠይቅ ሰው ነበረ። ገላገለህ ቢጣ።
ኧረ ችግር የለውም። ይሄ እኮ ምንም እንዴ ምንም።
ወደ ሙዚቃው እንለፍ ወይንስ ወንዴ ጠይቅህ? እንዴት ይሻላል?
አይ
ወንዴ ጥያቄ ሲጠየቅም ሲጠይቅም አይወድም።
እኔ አልወድም።
እሱ ይበላ እሱ ይበላ ጥያቄ
አይ ተጠይቋል ሁሉ ነገር።
ይሻላል።
አይ ምንም ሁሉም ነገር ተነስቷል። ቢጣ አንስቶት ግን አሁን እኔ የምፈልገው ትልቁ ነገር አሁን ረሻድ አልበም አውጥቷል።
ስለዚህ ወደ
Crew አላሰብክም ማለት ይሄ የምትሰራውን ስራ ቢያንስ በባህል entertain ለመስራት አላሰብክም?
እሰራለሁኝ። እስኪ ወደፊት እያሰብኩኝ ነው።
ያው እንደ crew ያው አብረን ስለምንሰራ ምናልባት ወደፊት ያሰብከው ነገር
እንሰራለን። እኔ እንደውም ባለፈም እኮ አብረን ሰርተናል። ትዝ የሚላችሁ የገና የሚለው ለበሞ እንደውም ከነሱ ጋር ነው ክሊፑንም ምኑ ምኑም የሰራ ነው።
ከዚህ በፊት አንድ ክሊፕ አዎ።
አብዛኛው እንግዲህ በባህል ነው የተሰራ እሱ ስራ። ከዛ በተሻለ መልኩ ደግሞ አሁን እኛ በተደጋጋሚ ስለምንገናኝ የተሻለ ነገር ደግሞ ዜማውም ላይ መጀመሪያ አስተያየት ሰጥተንበት ይሄ ዜማ በዚህ መልኩ ይሰራ የሚለው ነገር ተነጋግረን አሪፍ ነገር እንሰራለን ብዬ አስባለሁ።
በጣም ጥሩ። ለመልካም እድል እመኝላችኋለሁ። በድጋሚ በምንገናኝበት interview አዲሱን ስራ አስመልክቶ እንደሚሆን ተስፋ አደርጋለሁ።
ያድርስ።
በሚገባ።
መልካም እድል። ወደ ሙዚቃው ማለፍ እንችላለን። አሁን እቺ አታቅተኝም፣ እቺ አታቅተኝም። ረሻድ
አልሚዬ ሌላሆ ሌላ ላሌ ሌውዮ ሸግዬ ሌላሆ ሌላ ላሌ ሌውዮ አልሚዬ ሌላሆ ሌላ ላሌ ሌውዮ ምርባነ ይኛ የክታ
ከካሜራ ጀርባም ያጨበጨቡልህ ነው፣ ይቀበለዋል።
ብማትዋነን ታነ ብማትባና ተነ እያስቀጥቀጭ ይብሬሪ መሸም ቤተነ ክርም ቤትራ ከቤ ይድቤ ተብሰብከና ቡሄድ ትትቢን ይጠቁን ኬነና ብማትዋነም ታነ ገፋት ገፋት ይኸረ ገፋት ገፋት ብማትባናተነ ገፋት ገፋት ይኸረ ገፋት ገፋት የንቀርቀጥቀጥ ይብሬ ገፋት
ገብታልኝ
ገባል
ገፋት ይኸረ ገፋት ገፋት መሸም
ዘፋት
አልበሙ ላይ እሱ ነው እንዴ?
ትቤተነ ገፋት ገፋት ይኸረ ገፋት ገፋት ውይያሼ ክሳክ ገፋት ገፋት ይኸረ ገፋት ገፋት ውይያሼ ዋይ ገፋት ገፋት ይኸረ ገፋት ገፋት አተቲ ጀኩን ገፋት ገፋት ይኸረ ገፋት ገፋት ወሶስቲ በርዲየ ገፋት ገፋት ይኸረ ገፋት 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 ይኸረ ገፋት ገፋት ይተሳቢ ህጋሞ ይቱናት ገፋት ገፋት ይኸረ ገፋት ገፋት ያሳደልን ቀጭቀጭ ተቂፋት ወይ ውይያሼ ወይ ውይያሼ
ይህን ድምፅ ስለማውቀው እያልኩ ነበር። ሊይዘው አልቻልኩም። ቤታ
ውይያሼ ውይያሼ
ውይያሼ ክሳ ውይያሼ ገፋት ውይያሼ ወይ ውይያሼ ውይያሼ ክሳ ውይያሼ ቲመሽ ውይያሼ ወይ ውይያሼ ውይያሼ ክሳ ውይያሼ ተካብ። ቁጭ ብዬ ማማን ይችለኛል።
መነሳት ትችላለህ።
ጨነቀው።
ምክንያት አይሆንም፣ መነሳት ትችላለህ። ጨነቀው አልለመደም። እስከ ዛሬ ሙዚቀኛ እዚህ ሲዘፍን ማለት ነው በድምጽ ምክንያት ነበር ማላጅበው።
አመሰግናለሁ።
ዛሬ በድምጽም በቋንቋም ምክንያት እንዴ ትሉታላችሁ እናንተ እኮ ከየት አምጥቼ ልቀበለው? አንድ ያጣላል መሰለኝ አይደል? ነው እንዴት? ምን ምንድን ነው ሀሳባችሁ?
እንደግማለን።
እንደግማለን።
ደግማለን፣ ምንም ችግር የለም።
አዎ
ጥፊ የሚደገም
አማማማ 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 አማማማማ አማማማማ አማሜቱ አማማማማ አማማማማ አማሜቱ
ስንት ተመልካች አብሮ የዘፈነ እንደሆነ ብታውቅ በቤቱ።
ሰኑን ኪምደንጋ መሶ የጥረኮነ አኖት ያይሸማ የምቦን የሰጠነ ዘዴንጋ ሻግኑት ኩትም ለገዛሽ የኳፍ ባንከረ የመቸው ናባሽ ውረጃ ማማ የዢ ፈንጠዚያሽ እማ በጋዳሽ እማ በማዳሽ ሰኖን ኪምዲንጋሽ እማ በጋ እማ በማዳሽ ሰኖን ኪምዲንግ ምሽር ተሸተሸ ምሽር ተሸ ምሽር ተሸተሸ ምሽር ተሸ አዝማች ተሳተሳ አዝማች ተሳ እንዴ ተሶ ተሶ ኮይት ማሁ እኮዢና ባሁ ባግኑታ ተሰማ እንዴ ተሰ አማማ የሳበረ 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 አማማማ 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 እያማያ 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 አገችንም ባዮነት ጠበችንም በቤጥነት አገችንም ባዮነት ጠበችንም በቤጥነት አምብርከማ ምነረች አምብርከማ ምወረች አገችንም ባዮነት ጠበችንም በቤጥነት አገችንም ባዮነት ጠበችንም በቤጥነት አምብርከማ ምነረች አምብርከማ ምወረች ቸነኪን ትንብር ካሽን ቴፊካ ወርሽፒን ትንብር ካሽን ትሽንካ ደነነት ትሳፍ ያራም ኪንከማ ትናር ትትያፊን ትናር ወከማ እያማያ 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 እያማያ።
እቺ ብቻ እኮ ነች።
ስላላጠና ነው።
አሪፍ ነው።
ዘፈን ለተመልካች ግዴታ ነበረች፣ ግዴታ ነበረች።
ያው እንግዲህ ያው አዲስም ስለሆነ ገና እያጠና ነው በደንብ አልተጠናም።
ይሄን ዘፈን
በይበልጥ ደግሞ በደንብ አጥንተ ነው ደግሞ እንጋብዛለን።
ነው ለእኛ surprise ነው ያደረግነው።
አዎ
እኛም ራሱ ዛሬ ነው የሰማነው።
በደንብ አጥንተን ነው ቶቶ እንዘጋጅ፣ እንገናኝ።
እንጂ አሁን ያው
አረ
በስነ ስርዓት በሚገባ።
ሙዚቃውን ስለሚያውቁት ምናልባት ምን ሆኖ ነው እንዳይሉ ማለት ነው።
አይ ችግር የለውም። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔ ሳይፈቀደልኝ
መልካም ጊዜ።
እኛም በጣም
የት የገና ስንት ጥያቄ። በጣም በጣም እናመሰግናለን።
እናመሰግናለን። እኛም
እሺ አሁን ደግሞ አንድ ዋሽንትና አንድ ከበሮ ይቀራል።
እነሱ ቀጠሮ ላይ ናቸው። በሚቀጥለው interview እንጂ።
ለማንኛውም ትንሽ surprise እንዳደረጉ ተስፋ አደርጋለሁ። ብዙም ባይሆን
አዎ እኔ አልጠበቅኩም ነበር በእውነት።
ሙዚቃዎቹ አሪፍ ነበሩና ተመልካችም ዘና እንዳለ ተስፋ አደርጋለሁኝ። ስለዚህ አሁን ሁለት ጥያቄዎች ይቀራሉ። ቀጥታ ወደ እነሱ እናልፋለን። ከሙዚቃ ወደ ጥያቄ እናልፋለን። ድጋሚ ደግሞ አስበው ከጋዜጠኛ የሚጠየቅ ጥያቄ
እንግዲህ ያንተም አለ እንዴ?
አይ እኔማ የለም። ቀጣዩ ጠያቂ ጋዜጠኛ ነው።
ኧረ ተው።
አዎ ምን ነው ጋዜጠኛ ወዳጅ የለም እንዴ?
እስኪ እንጃ።
የለም። አይ አሁን ፍንጭ ልንገርህና እስኪ ካንተ እንስማው።
ኧረ አሉ ግን
ጋዜጠኛም ካሜራማንም ነው ይመስለኛል። ኑናው የሚል ስራ ነው ያገናኛችሁ
እንዴ? እሺ
ይመስለኛል። ቢኒያም ቀጣይ ጠያቂ ቢሆን
ቢኒ ምዕራፍ
በምን ጉዳይ የሚጠይቅ ይመስላል?
እኔ እንጃ፣ እሱ የማይጠይቀው ጥያቄ አለ። እስኪ
በእርግጥ አዎ ያስብላል፣ ጥያቄዎቹ ያስብላል። ግን አንተ ገምት ብትባል
እኔ እንጃ ምን እንደሚጠይቅ ሰው ምኑ ታውቀዋለህ?
ያውም ጋዜጠኛ ትላለህ።
እስኪ ቢኒ
እስቲ ቢኒ ነው በጣም አሪፍ አሪፍ ጥያቄዎች ነው የሚያነሳልህ። ረሻድን ከጥንት ጀምሮ እንደሚያውቅ ያስታውቃል።
መጀመሪያ ወደ ሙዚቃ ስትገባ ወይ ደግሞ ከገጠር እንደመጣህ ከቤታችሁ አካባቢ አንድ የኔ ቢጤ ዋሽንት እየነፉ ብዙ ጊዜ እሳቸው ጋር ትቀመጥ ነበረ እና ምናልባት የሙዚቃ መነሻ እሳቸው ናቸው ወይ እና ስለሱ ታሪክ ትንሽ ነገር ቢያጫውተኝ እሱ ነገር ቢነግረኝ ደስ ይለኛል። ሁለተኛ ደግሞ ረሻድ ከድር ገና ከገጠር እንደመጣ ሎተሪ ታዞር ነበረ፣ ጫማም ትሸጥ ነበረ ይባላልና ስለሱ ነገር ብትነግረኝ ደስ ይለኛል። ሌላ ሶስተኛ ጥያቄ መጽሐፍ እንደምጽፍ አውቃለሁ፣ የት ደረሰ? በተለይ ደግሞ ስለ ጉራጌ ማህበረሰብ በደንብ ፍትፍት አድርገህ ስለምታውቅ ለሌላው ማህበረሰብ ለማሳወቅ የምትጽፋቸው ጽሁፎች አሉ፣ በመጽሐፍ ደረጃ የምታሳትማቸው የት ደረሱ እነሱ? ግጥምም ዜማም ትሰራለህና እነሱስ የት ደረሱ?
ቺው ነች
ቢኒ ከየት ከየት አገኘው እባክህ ታሪክ።
እንደዚህ ነው በቃ። ማለት ያው አንድ ሰው ነው
እኔ እኮ መቋጠር አልችልም። ይሄ ታሪክ ነግሬዋለሁ እንዴ? ይሄ ከገጠር እንደመጣ በዋሽንት
የዋሽንቱን እኔ ምን አውቃለሁ ደግሞ እሱን ነው ወይ መቋጠር አልችልም። አዎና እሳቸው ናቸው ወይ ወደ ሙዚቃ ያስገቡ? ስለሱ ታሪክ አጫውተን ነው የመጀመሪያው ጥያቄ።
ያው እሳቸውማ ወደ ሙዚቃው አስገቡኝ ሳይሆን እንግዲህ የነበረው ነገር እንግዲህ ሙዚቃ ውስጤ ላይ እንደነበረ እዛ ጋር ያለው ስሜት ይገልጻል ብዬ ነው የማስበው። እኔ ከገጠር እንደመጣሁኝ ሰፈረ ሰላም አክስቴ አለች እና እዛ ነው አጋጣሚ ከአያቴ ጋር ነበር የመጣሁት።
እሺ
አክስቴ ስላለች እሳቸው ነፍሳቸው ይማርና በቅርብ ጊዜ አርፈዋል። ልጃቸው ጋር ሲመጡ ከእሳቸው ጋር ነበረ የመጣሁት እና እዛ ባረፍኩበት ዝም ብዬ ከግቢ ወጥቼ ዞር ዞር ስል አንድ የኔ ቢጤ ቁጭ ብለው ዋሽንት እየነፉ ይለምናሉ። ከዛ እኔ ደግሞ ቁጭ ብዬ እሰማቸዋለሁ ከሩቅ ዋሽንቱ ያ ያሳዝናል፣ በቃ እንደዚህ ሲያንጎራጉሩት ምናምን ነገር። ከዛ ቀን ሙሉ ውዬ እዛ ሰፈር እየተፈለግኩ ነው። ቢፈልጉኝ ቢፈልጉኝ ይሄ ልጅ ጠፍቷል ወይ ምናምን እያሉ ይፈልጉኛል። እኔ እዛ ጋር ቁጭ ብዬ እሰማለሁ። መሸ። መሽቶ ማታ አካባቢ ደግሞ አንድ ፈርጠም ያለ ልጅ አላቸው መጥቶ ይወስዳቸዋል። እኔ አጠገባቸው ላይ ቁጭ ብዬ እንትን ስል እንግዲህ እሱ ደግሞ ሰውዬው አይናቸው በደንብ አይታያቸው የኔ ቢጤው ማለት ነው። ከዛ ሳንቲሙ መወስድባቸው መስሎታል። እሱ ሳንቲሙ ለመውሰድ አጠገባቸው የጠበቅኩ አይነት ነገር መስሏቸዋል።
እየጠበክ
ከዛ በድንጋይ አባረረኝ። መጨረሻ ላይ በድንጋይ ኧረ እኔ ብዙም ያን ያው አማርኛ ብችልም ብዙ መግባባት ድንጋጤውም አለ። ከገጠር ነው የመጣሁት። እየሮጥኩኝ ግቢ ስገባ ደግሞ እንዴ ጠፍተሃል ተብሎ እየተፈለክ አልነበር እንዴ? አይ አንዱ እንደዚህ አባሮኝ ነው የሆነ ዋሽንት እየሰማሁ ነበር ምናምን አልኳቸው። እሱ ነገር መቼም አልረሳውም።
ለምን እንደሆነ አላውቅም። አሁንም ከገጠር እንደመጣ ብሎ ይጀምራል። ሁለተኛው ጥያቄ እዛው አካባቢ ነውና ሎተሪ ትሸጥ ነበረ፣ ሎተሪ ታዞር ነበረ፣ ጫማ ትሸጥ ነበረ ወይ?
አዎ የተወሰነ ጊዜ ከገጠር እንደመጣሁኝ አንድ 6 ወር 5 ወር አካባቢ ሊስትሮ ሰርቻለሁ። ሊስትሮ ስሰራ ግን ጀብሎ ምናምን የሚባል ነገር አለ። ይሄ ሱቅ በደረት የሚባለው አጠገቤ ላይ አስቀምጬ እሸጥ ነበር። ከዛ በኋላ ደግሞ ያው ከ6 ወር በኋላ ወደ ንግድ ገባሁኝ ማለት ነው። ወደ ጫማ ንግድ አይደለም፣ ከ6 ወር በኋላ ሎተሪ ጀመርኩኝ። እንትኑን ሱቅ በደረቴውን እንደዚህ ይዤ ሎተሪም ደግሞ እንደዚህ አዞራለሁ። ሱቅ በደረቴ ታውቃለህ አይደል? የተለያዩ ማስቲካ፣ ከረሜላ፣ ሲጋራ ምናምን እሱን ነገር እንደዚህ ይዤ እንትን እያልኩኝ ደግሞ ሎተሪ ደግሞ በተለይ የሚወጣ ቀን ነገ የሚወጣና ዛሬ የሚወጣ የሚባሉበት ቀን እሸጥ ነበረ ማለት ነው። ከዛ በኋላ ነው ወደ ጫማ ንግድ የገባሁት።
1 ሚሊዮን ብር መስከረም የሚወጣ
ያኔ ሚሊዮን ደርሷል ብለህ ነው? በሚሊዮን ቤት የለም ሽልማት ይመስለኛል። በዛ ሰዓት 25,000 ብር አለ እኔ ማስታውሰው እና በ100,000 ቤት ነው።
እሺ። ስለዚህ አሁን ቀጣይ ደግሞ መጽሐፍ ትጽፋለህ የታደረስካቸው አለ እና እዚህ ጋር መጀመሪያ ስላንተ ስናገር መጀመሪያ ለተመልካቾች ሳስተዋውቅ የዛሬ እንግዲህ አንተ እንደሆንክ ስለዚህ ነገር ልጠቅስ ፈልጌ ነበረ፣ ግን ይሄ ጥያቄ ስላለ አያይዤ እናገራለሁ ብዬ ነው። ጉራግኛ የግጥም መድብሎች እንዳሉም ሰምቻለሁ።
አዎ አለ እሱ ነገር። እንደውም እንግዲህ አድማጮች ወይም ተመልካቾቻችን ይቅርታ ጠይቃለሁ። ከዚህ በፊትም ተጠይቄ አውርቼዋለሁ። ይወጣል ብዬ ትንሽ አዘገየሁት። ምክንያቱም አንድ ስፖንሰር የሚሆነን ጓደኛ ያለ በስራ ጉዳይ ወደ ውጭ ሄዶ መጥቶ ነበር። በዛው መሀል ደግሞ ድንገት ሄደ። እሱ ነው ስፖንሰር ሆኖ ማሳትመው። የግጥም መድብል ነው። በቅርብ ቀን እንግዲህ አሁን እንግዲህ ምናልባት ከክሊፑ በኋላ ይሁን ከክሊፑ በፊት ባላቅም ቶሎ አደርሰዋለሁ። እኔም ደግሞ ይሄን እያወራ ውሸት ይሆንብኛል እንግዲህ በየጊዜ ደጋገምኩት እና ያለቀ ነገር ነው። ቶሎ ይወጣል ብዬ አስባለሁ።
ምን የግጥም መድብል ነው ወይንስ አሁን ስጠይቅ ደግሞ ትንሽ ግራ አለኝ። ዝርው ጽሁፍም አለው?
የግጥም ነው።
ግጥም ነው።
አዎ፣ የግጥም መድብል።
በጉራጌ ባህል ላይ እንዳለው ስለዚህ በቅርብ እንጠብቅ ማለት ነው።
በቅርብ ቀን ይወጣል ብዬ አስባለሁ።
የግጥምና ዜማዎችም አያይዘው ጠይቀዋል። የት ደረሱ?
ግጥምና ዜማ እንግዲህ
አንተ ከምትዘፍናቸው ውጪ
ለአብዛኛው ሰው ሰጥቻለሁ። በነገራችን ላይ ለደምሴ በጣም የማከብረው ደምሴ ተካ አለ።
ማ በቃ እሱ ጋር ያዝልኝ። ይሄን ስም ፈልጌ ነበር። ደምሴ ተካ።
ኧረ ሌሎችም አሉ። ቆይ ደምሴ ጋር ለምን ቆምክ?
እሺ እስቲ ቀጥል። እሺ ሌሎች ነው ዋና ዋናቸው
እስኪ ከዛ በኋላ እስኪ አንተ ወደ አልከው እንግባና ከዛ በኋላ ይቀጥል።
ብቻ ለማንኛውም የት ደረሱ ለሚለው የተሰጡን የተበተኑ ነው
አሉ። ለምሳሌ የተሰጡም አሉ፣ የወጡ አሉ። ለምሳሌ ይታገሱ መለሰን ሙሉ አልበሟ ቁጥር 1 አልበሟ ሙሉ እኔ ነኝ የሰራሁት።
ይታገስ
አሁን ቁጥር 2 አልበሟም እነ አቦዬ ሌሎችም የሰራሁላት አሉ። ኧረ ብዙ ናቸው። ለተካ አሰፋ፣ ለኃይሉ ፈረጃ፣ ለደሳለኝ መርሻ፣ ብዙዎቹ ለፈለቀ ማሩ
የት ደረሱ ለሚለው ብቻ ምን አለፋ በየድምፃውያኑ ልሳን አሉ።
አሉ። በቃ እኔ ጉራግኛ ዘፋኝ ሆኖ ያልሰጠሁት የለም።
አዎ ደምሴ ተካ ጋር ለምንድን ነው ያዝልኝ ያልኩ? ማን ያውቃል፣ ምናልባት መጨረሻ ጥያቄ ደምሴ ተካ ይሆን የሚል ነገር ነው ለማንሳት ለመጠቆም ያህል ነው።
እስኪ እኔ እንጃ ምን ያስ አልፈራም።
ምን ነው ፈራክ? ደምሴ ተካን ትፈራዋለህ? በእርግጥ የሚያስፈራ አይነት ሰው ነው ጥያቄው አይደለ?
ማከብረው ሰው ነው፣ በጣም ነው ማከብረው። ከምታከብረው ሰው ደግሞ ምን ይለኝ ምናምን የምትለው ነገር አለ።
በርከት ያሉ ጥያቄዎች ናቸው። አንዱን ቀደም ሲል መልሰህ ከዋለ ለማንኛውም የደምሴ ተካን ጥያቄ አይተን ትመልስልናለህ። ግን በጣም ከባድ ከባድ ጥያቄ ነው ይጠይቃል።
Okay፣ እኔ ረሻድን መጠየቅ የምፈልገው በመጀመሪያ እንደው ድምፃዊ ባትሆን ኖሮ ምን ትሆን ነበር? ድምፃዊ ባትሆን ኖሮ ምን የተለየ ሙያ ትወድና እዛ ሙያ ውስጥ ትገባ ነበረ ነው። ሁለተኛ መጠየቅ የምፈልገው ድርሰት የሚሰራበት ሰዓት ምን አይነት ሰዓት እንደሆነ ማወቅ እፈልጋለሁ። ምክንያቱም የሚያመጣቸው ሀሳቦች ጠበቅ ያሉ ናቸው። ብዙ ጊዜ idea ዎቹ ጥሩ ናቸው፣ ጠንካራ ናቸው እና በምን አይነት ሰዓት ነው ድርሰቶቹን የሚሰራው? ሁላችንም እንጽፋለን፣ ዜማ እናዘጋጃለን፣ እንሰራለን እና የሱ የተለየ ሰዓት አለው ወይ? በምን አይነት ሰዓት ነው የሚሰራው? ይሄን ማወቅ እፈልጋለሁ። ሶስት፣ እጮኛ ረሻድ እጮኛ እንዳለህ ሰምቻለሁ። እሱ ነገር የት ደረሰ? ምክንያቱም ከዚህ ጀርባ ማነሳው ጥያቄ ስላለኝ ነው። ትዳር የመሰብሰብና የትልቅ ሰውነት ምልክት ነው እና እሱ ነገር የት አደረስከው ነው። ሌላ መጠየቅ የምፈልገው እኔ አሁን ለምሳሌ ከሰራኋቸው 90 ምናምን ዘፈኖች ውስጥ አይሎጋ የሚለውን የመጀመሪያው ካሴቴ ላይ ያለውን ዘፈኔን በጣም ነው የምወደው። አንተስ ከሰራሃቸው ስራዎች ውስጥ የትኛውን ዘፈንህን ነው እጅግ አጥብቀህ የምትወደው? በመጨረሻ ማለት የምፈልገው ከክትፎና ከቆጮ ለየትኛው የተለየ ትልቅ አትኩሮት አለ?
እሺ ይሄን
ኧረ አጎቴ ኧረ እባክህ በጣም ምን አረኩት ምን አረኩት።
ምን በድያችሁ ነው ይሄን ያህል ተረባረቡ?
በነገራችን ላይ እንግዲህ ደምሴ ማለት እያንዳንዳችን በተለይ ወጣቶቹ የእሱን ዘፈን ሳንዘፍን አላደግንም። በተለይ አሁን ያለው እሱ አይሎ ጋሆ በየመድረኩ በየሰርጉ በተገኘንበት በእሱ ነው አፋችንን ያማሸ ነው።
የእሱን ዘፈን እየዘፈንክ አድገህ ነው ድምፃዊ የሆንከው።
አዎ አብዛኛውን ጊዜ እንግዲህ የእሱ ዘፈን ዘፍኛለሁ።
አዎ ትሰራለህ።
አሁንም ቢሆን እሰራለሁ የእሱ ስራዎች አሁንም እሰራቸዋለሁ እና በጣም ነው የማከብረው።
አዎ ግን ምን ለፈለጌ ነው አሁን የእሱን ዘፈን እየዘፈንክ ነው ድምፃዊ የሆንከው። ድምፃዊ ባትሆን ኑሮ ምን ትሆን ነበር? የመጀመሪያው ጥያቄ።
ድምፃዊ ባልሆን ኖሮ ምናልባት ያው አንድ የአካባቢ ልጆች ወይም ደግሞ እንደ ማህበረሰብ የኛ ማህበረሰብ አብዛኛውም ነጋዴ ነው፣ ወደ ንግዱ ነበርኩኝ ማለት ነው። እሱ ሆናለሁ። ምናልባት ደግሞ ስፖርት ላሰለጥን እችላለሁ ብዬ አስባለሁ። ትንሽ ጊዜ ቴኳንዶ ተምሬያለሁኝ የሆነ ጊዜ ያው ተውኩት።
እንዴ እስካሁን አትነግረኝም?
ምን የሚነገር
ማለት አደብ ገዝቼ እንድጠይቅ ጸባይ
ተውኩት እኮ የተውኩት ነገር ነው እኮ አሁን ደምሴ ቀስቅሶብኝ ነው ምን ትሆን ነበር ስላለኝ ነው እንጂ ምናልባት ከንግዱ ጎን ለጎን ስፖርት አሰልጣኝ ልሆን እችል ነበር ብዬ አስባለሁ።
አይ ሳይሆን ማስተር ረሻድ ማስተር ረሻድ እንዲያልፍ የምትፈልገው ጥያቄ ካለ ችግር የለውም ንገረኝ።
ማስተር ረሻድ
እዚህ ጋር እናቋርጠው ካልከኝም እናቋርጠዋለን።
አይ ምንም የሚያስ
አይ ለማስተር ክብር አለን እኛ።
ቅድም ነበር እንጂ አድሞ መደቁ።
እኔ መቼ አወቅኩት እኮ። እሺ ድርሰት የምጽፍበት ሰዓት ምን አይነት ሰዓት ነው? በጣም ጠንካራ ናቸው ሀሳቦችህ ይላል።
አዎ እኔ አሁን ድርሰት በዚህ ሰዓት ምናምን ለመስራት ስቀመጥ የትኛውም ሰዓት መስራት አለብኝ ብዬ ስቀመጥ ነው። አንድ መጀመሪያ ሀሳቡን ነው የሚይዘው። በምን ዙሪያ የሆነ የሚገጥም ነገር እለት ከእለት የሚገጥሙ ነገሮች አሉ እንደ ሀሳብ የምትይዛቸው። እንደገና ደግሞ የሆነ ቦታ ሄደህ አዲስ ነገር ታያለህ። ይሄ ወደ art ቢቀየርስ ብለህ የምታስበው ነገር አለ። ያንን ሀሳብ ታስቀምጠውና ያንን ሀሳብ በምን አይነት መንገድ ልግለጸው ነው የምትለው። ስለዚህ እኔ ብዙ ጊዜ እንደዛ ነው ሀሳቡን ነው የሚይዘው። ይሄ ነገር እንዴት ቢሰራ ህዝቡን ሊያስተምር ይችላል። እንደገና ደግሞ ይሄ ባህል ከሆነ ይሄ የጠፋ ነገር ውስጤ ላይ ይኖራል። እንዴት ገልጬው መልሼ እንዲመለስ ይሄን ባህል እንዲመለስ ማድረግ እችላለሁ የሚል ነገር ነው። በዛ ዙሪያ አስብበታለሁኝ። ከዛ መጻፍ አለብኝ ብዬ የሆነ ሰዓት ሰጠዋለሁኝ። ምናልባት እኔ አሁን እንደዚህ ቁጭ ብዬ ማታ ወይም እንደዚህ አልልም። ያን ሀሳብ ግን በምን አይነት መንገድ ልግለጸው ብዬ ስቀመጥ ነው የምሰራው። ቀን ሊሆን ይችላል፣ ማታ ሊሆን ይችላል። እንደዛ ነው የምሰራው።
አዎ ሀሳቦች ጠንካራ ናቸው ካለኝ በኋላ የተወሰኑ ዘፈኖችን ሀሳብ እያስተረጎምኩኝ ጉራጌኛ በሚችሉ ጓደኞቼ ለማስተርጎም ሞክሬ ነበርና ለምሳሌ አህያ ከነቁስሉ ይጫናል የሚል ዘፈን አለህ መሰለኝ።
አዎ
በጣም ለየት ያለና ጠንከር ያለ ሀሳብ ይመስለኛል። ምንድን ነው?
ማለት ሀሳቡ አባባል ነው። አህያ ከነቁስሉ እማር ተመዛመት አይጨሪ ነው ጉራጌ ይላል።
አዎ እሱ ጠፍቶኝ ነው።
ይሄ እማር ተመዛመት አይጨሪ ማለት እንግዲህ ሰው ከመጣብህና ተው በቃ ይሄ ነገር ቻለው ለሰው ብሎ በጣም ትበደላለህ። የበደለህ ሰው ሊኖር ይችላል። ግን በደሉን ለሰው ብለህ ተው፣ ወይም ደግሞ በደሉ ብተወው ለአንተም ለማህበረሰቡም ለነገ ለዘርህም ጥሩ ነው ብሎ ጫና ያደርግብሃል። ሽማግሌ ሊሆን ይችላል። በቃ እንግዲህ ከነቁስልህ ትጫናለህ። እሺ ለዛ ሰው ክብር ብለህ ልታልፈው ትችላለህ። በዚህ ውሰደውና እንደዛ አይነት አስተሳሰብ ነው
በጣም ጥሩ። ለማንኛውም እነዚህ ጠንካራ ሀሳቦች ቀንም ማታም የትኛውም ሰዓት ላይ ልጽፋቸው እችላለሁ።
ልትሰራቸው ትችላለህ። ዋና ነገር ግን ሀሳቡ ነው።
ሀሳቡን ሊያዘው ነው። እኔ ኃይሉ ጋር እንደምወደው ረሻድ እስካሁን ከሰራቸው ስራዎች ውስጥ በጣም ማይረሳውና ለእኔ ልዩ ስሜት አለው የሚለው ዘፈኑ የትኛው ነው?
እኔ አሁን መጀመሪያ ስሜት ለሁሉም ስሜት ነው ያለኝ ዘፈኖቼ። መጀመሪያ አካባቢ እኩል ነው የምለፋላቸው። ወጥቶ አንደኛው ከአንደኛው እንዳይበልጥ የተቻለኝን ሁላ ጥረት አደርጋለሁ። የግጥም ግሽፈት እንዳይኖረው፣ የሀሳብ መሸራረፍ፣ ይሄ ሀሳቡ መገለጽ በሌለበት መንገድ እንዳልገልጸው በጣም ለሁሉም ስራ ለእያንዳንዱ ሀሳቡ መውጣት አለበት፣ ህዝቡ ጋር መድረስ አለበት ብዬ ካመንኩ ያን ሀሳብ መግለጽ ባለብኝ መንገድ ሁላ ለፍቼ እገልጸዋለሁ። ከዛ በኋላ ግን የተወደደው ህዝቡ እንደየራሱ የሚወደው ነገር አለ። ግን ምንድነው በይበልጥ ደግሞ እኩል ለፍተህለት እኩል ውጤታማ ላይሆን ይችላል። ልጆችህም ቢሆኑ ከህዝብ ጋር ያገናኘህን እንጀራህን በር የከፈተልህ ልክ እሱም እንዳለው ልትወደው ትችላለህ። እኔ ለምሳሌ ማአት የብሔረሰቡ ተወላጅ የቋንቋ ተናጋሪ የሚያቅልኝና የሚወድልኝ ስራዎች አሉ። ግን በይበልጥ ደግሞ ከሌላ ብሔረሰብ ጋር ከሌላ ቋንቋው ተናጋሪ ካልሆኑትም ህብረተሰብ ጋር ያገናኘኝ ለምሳሌ ውያሼን መጀመሪያ ከሌላ ማህበረሰብ ጋር ያገናኘኝ ስራ ነው። አልምዬ ሌላው ሌላ ላሌ ሌውዮ ሸግዬ ሌላው ሌላ ሌሌ ሌውዮ በረም በረረ ብዙ ሰው ስለሚያቅልኝ እሱን ስራ ወደዋለሁኝ። ሌሎችም አሉ። ከዛ በኋላ እና እማማን ተወደውልኛል። አሁንም አዲሱ አልበሜ ላይ ደግሞ እነ ንገሽ ኢትዮጵያ፣ እነ እያማያ እነዚህ እንግዲህ ውጪ ሀገርም ተጠርቼ የሰራሁባቸው እንግዲህ መድረክ ያገኘሁባቸው ስራዎች ስለሆኑ በይበልጥ ቦታ አለኝ። እስካሁንም ከህዝብ ጋር የሚያገናኘኝ ስለሆነ ማለት ነው።
ከክትፎና ከቆጮ የትኛው ለየትኛው ነው ትኩረት የሚሰጠው? አለ እንዴ በጣም ቢያንስ ቆጮን ከሌላ ምግብ ጋር ቢያወዳድርልህ እሺ፣ እዛው
በጣም የሚከብድ ነው። አዎ አሁን ደምሴ አሁን አዎ እንደዛ አሁን ለምሳሌ ክትፎ እንግዲህ የጉራጌ ማህበረሰብ መገለጫ ነው። ክትፎ እንግዲህ የጉራጌ ክትፎ ነው የሚባለው በየትኛውም አካባቢ ክትፎ ቤት ሌላ ማህበረሰቡም ክትፎ ቤት ቢከፍት ብሎ የሚጽፈው የጉራጌ ክትፎ ነው።
ክትፎ ደግሞ ያለ ቆጮ
ስለዚህ የኛ መገለጫችን ነው። ግን ክትፎ የተዘጋጀው ግን ቆጮ ማባያ ነው፣ መሰረት ነው። ቆጮ እንዲበላበት ነው። ስለዚህ ቆጮ ራሱ አብዛኛው ማህበረሰብ የሚያገኘው ነገር ነው። በጣም ትልቅ ክብር አለኝ ለቆጮ ማለት ነው። ቆጮ እንግዲህ ድሃውም ሀብታሙም በተለይ የገጠር ሰው ካጓት ካይቤ ከጎመንም ከሚጥሚጣም ጋር ይበላዋል። ስለዚህ ለሱም ትልቅ ክብር አለኝ።
አዎ የትኛው በአሁን አነጣጥር ብትባል እኔ እንግዲህ ያው የደመሴ ጥያቄ
ሁለቱም አይነጣጠሉማ። ክትፎ አሁን አንተ በዳቦና በእንጀራ ሲበላ ስላየህ ከተማ ላይ የቆጮን ክብር አይነካም። ስለዚህ ሁለቱም ተጣምረው ኢትዮጵያዊ ከአንዱ ብሔር አንዱ ይሻላል ብትባል የትኛው ብሔረሰብ ታስበልጣለህ አንተ?
አሁን አገኘኸኝ። አየህ እኩል ነው ሁሉም ብሔር።
በቃ
ስለዚህ በጣም በጥሩ ሁኔታ መልሰከዋል። ስለዚህ አሁን ጥያቄዎቻችንን በዚህ መልኩ ጨረስን። የጥያቄው ምዕራፍ አከተመ። አተነፍስም እፎይ አትልም? አዎ እንዴ እንደዚህ አሁን ግን አሁን የምስክርነት ምዕራፍ ነው ያለው።
በጣም እኮ አስፈራራኸኝ። እንዴ ነህ አሁን?
ወደ ሁለት በሁለት እንክፈላቸውና ረሻድ ከድር ምን አይነት ሰው ነው ብያቸው የነገሩኝ አለ። በሁለት ክፍል እነሱ እናያለን። ከዛ በፊት ግን በጣም በጣም ያዝናናኝን አንድ ነገር ልንገርህ።
እሺ።
የመጀመሪያው ነጠላ ዜማ ምንድነው? ቅድም ለተመልካች የተናገርኩት እሱን ሰርተህ እዚሁ ኢቢሲ 97 አመት ተሰጠህ።
ቢሆን ሜ
በ1997 ዓመተ ምህረት ኤፍኤም 97 ላይ አመተህ ያን ሙዚቃ ሰጠሃቸው። ሰጥተህ ስትወጣ ታክሲ ውስጥ ተከፈተ መሰለኝ የሱ ሙዚቃ። ከዛ የምትወርድበትን ጥለህ አለፍክ። ይሄን ነገር
እሱ ገጠመኝ ደግሞ ማን ነው የጠየቀው?
አይ ማንም አልጠየቅም፣ ሰማሁት እኔ በዚህ ገጠመኝ እንሸጋገር ብዬ ነው ወደ ምስክር ምዕራፍ።
በነገራችን ላይ ያኔ ኤፍኤም 97.1 እዛ አየር ጤና ነበር ታች ዘነበ ወርቅ እዛ ነው ሰጥቼ ወጣሁኝና ከዛ በኋላ የዛን ቀን አይደለም የተለቀቀው በማግስቱ ነው።
እሺ
በነገራችን ላይ እንደዛ በፍጥነት ይለቀቃልን ብዬ አላሰብኩም።
አላሰብክም።
ከዛ ከቤት ወደ አውቶቡስ ተራ እየሄድኩኝ ነው። ታክሲ ካጠና ተራ ይዤ ወደ አውቶቡስ ተራ እየሄድኩኝ ነው። ልክ መሳለሚያ ጋር ስደርስ ተከፈተ።
ተከፈተ፣
እኔ በዛ ሰዓት ማንም አያውቀኝም፣ ክሊፕ የለኝም፣ ገና ነጠላ ዜማ ብቻ ነው እና ሬዲዮን የሌላ ነጠላ እንትን በዛ ሰዓት ደግሞ ኤፍኤም የለም።
እሷም ተለቀቀች።
ኤፍኤም በጣም ብርቅ ነው በዛ ሰዓት፣ አንድ ኤፍኤም ነው ያለው።
አ
በቃ በጣም ነው በአጠቃላይ ይዳረሳል። አዲስ አበባ ውስጥ ያለው ህዝብ እንዳለ የሚሰማው እሱ ነው። እንደ ዛሬ አማራጮች ምናምን ስላልነበሩ ማለት ነው። ከዛ በጣም እየተሰማ ባለ ፕሮግራም ላይ ተለቀቀ። ለማን ልንገረው? እኔ ነኝ ብዬ
እኔ ማን ያምናል ደግሞ እኔ ብትል
ምን ያምነኛል እንዴ? ብቻዬን ማሳ ስቃለሁኝ፣ እንደዚህ እላለሁኝ። በቃ ሳቅ ሳቅ ይለኛል። ስልክ የለኝም፣ ደውዬ አልናገር ጓደኞቼ። በዛ ሰዓት ደግሞ ሞባይል እንግዲህ በእያንዳንዱ ሰው እጅ አልገባም። ሞባይል እንኳን እጄ ላይ ቢኖር ደውዬ ለጓደኞቼ ዘፈኔ ተለቋል ስሙልኝ ስል እዛ ጋር ያለ ሰው ይሰማልኝ ነበር።
ስሙኝ
እንዴት አድርጌ ላርዳው? እየሰማሁት እኔ አውቶቡስ ተራ ማሪ ሙዚቃ ቤት ነበረ የሚሄደው። አውቶቡስ ተራ አለፍኩትና ፒያሳ ወጣሁ፣ አትክልት ተራ። ከዛ አትክልት ተራ ስደርስ ነው የባነንኩት። ልክ ዘፈኑ ሲያልቅ ባነንኩት። ደግሞ በዛ ሰዓት ሳንቲም የለም፣ በምን ልመለስ?
ለካ በግር
የታክሲ የለኝም። በእግሬ ጎጃም በረንዳን አቋርጬ።
ደስ የምትል ገጠመኝ ነች። በዚህ ትንሽ ሸጋገር ብዬ ነው። አሁን በሁለት እንክፈለውና ከሚሊዮንና ከደምሴ እንጀምራለን። በሚሊዮንና በደምሴ አንደበት ረሻድ ከድር ምን አይነት ሙዚቀኛ ምን አይነት ጓደኛ ነው የሚለውን አይተን እንመለሳለን።
እሺ።
ረሻድ የሚገርም ነገር በጣም ይገርመኛል። ለስራዎቹ በጣም ነው የሚጠነቀቀው። ለግጥም ዜማዎቹ ይጠነቀቃል።
የመጀመሪያውን ካሴቱን እንዳወጣ ነው ያወቅኩት እና እውነቱን ለመናገር ጥሩ ድምፃዊ ነው። ስለ ድምፃዊነቱ መመስከር አያስፈልግም፣ ህዝብ የሚያውቀው ስለሆነ ግልጽ ስለሆነ።
ግጥም ዜማዎቹ ላይ አሁን ቁጥር 5ቱን ሲያወጣ የሚገርም በጣም ብዙ ለፍቷል። በጣም ብዙ እንትን ብሏል። ግን ያው አንዳንዴ አስቸጋሪ ነው። ወደ ወልቂጤ እየሄድን እያለን ራሱ ገና እንደ ዛሬ ተለቆ ከሰዓት በኋላ አካባቢ ኮፒ ሆኖ ሰምተነዋል ሙዚቃውን።
እኔን በጣም የሚያስገርመኝ ከሱ quality ዎች የሚያመጣቸው ሀሳቦች፣ ድርሰቱን በሚሰራ ጊዜ የሚያመጣቸው ሀሳቦች በጣም የከበዱ ናቸው። ጥሩ ጥሩ ሀሳቦች ፈልፍሎ በቃ ያልተባለ ነገር ለይቶ በማውጣት
Time ይሄ የሚባል አለ። የሙዚቀኛ እንትን በጣም ነው የሚያከብረው። ለምሳሌ 4 ሰዓት ቀጥረኸው 3:30 ምናምን ነው የሚገኘው። በእውነት በጣም የሚገርመኝ ነገር
ከተካ አሰፋ ጋራ ሆነው በጋራ ሁለት ዜማና ግጥም ቁጥር 8 ካሴቴ ላይ ሰጥተውኛል። ጠንካራ ሀሳብ በቃ
ሰዓቱ ወደ ኋላ ነው እንደ አንድ ሰዓት ወደ ኋላ አስቀረተ ነው እንደሚሞላው ምናምን እለዋለሁ። እኔ እንዲያውም
አልፎ አልፎ በማህበራዊ ነገሮችም እንገናኛለን። እንዲህ የሆቴል ምርቃት፣ የቤት ምርቃት እስከ አራስ ጥየቃ ድረስ ማለት ነው የተገናኘንባቸው ሁኔታዎች አሉና መልካም ልጅ ነው።
በዛ ላይ ደግሞ በቃ በጣም ተጫዋች ነው። በጣም በጣም ቀልደኛ። አንዳንዴ እኔ ነኝ አንተ ነህ ኮሜዲ እኔ ምናምን እለዋለሁ። የሚያወጣቸው ነገሮች ይገርመኛል። Idea ዎች ምናምን የኮሜዲ እንትን ይላል።
አዎ እንዲህ ስትገናኝ የሆነ ጠቅጠቅ የሚያደርጋቸው ነገሮች አሉ እና ትስቃለህ፣ ያስቅሃል። ለጊዜው በተባለው ነገር በቃ አየር ላይ የሚፈጥራቸው ነገሮች አሉ።
ያው በዚህ ቀጥል፣ ስራህንም በዚሁ እያበረታ እያበረታታ እኛንም understand እንድናደርገው አይደለም እንዴ እንደዛ እንዳደረግ በቀጣይ እስክንገናኝ ድረስ ረሻድዬ ጤና ለቤተሰቦቼና ለአንተ እመኝልሃለሁ። Thank you በልልኝ። በዚህ አጋጣሚ እወድሃለሁ።
በጣም አመሰግናለሁ እንግዲህ ለምስክርነታቸው። ሁለቱም እንግዲህ ሚሊ ጓደኛዬ ነው።
የመጀመሪያው ምዕራፍ
ያው ተመሳሳይ ሙያ ውስጥ ነው ያለነው። እሱ ኮሜዲ ቢሆንም ያው መድረክ ያገናኘናል።
በዛ ላይ የኮሜዲ ሀሳብም ትሰጠዋለህ። እንደነገ አሁን እኮ ማን ኮሜዲያን እንደሆነ መለየት አልቻልንም።
አይ እሱ ራሱ የሚተናነስ ሰው አይደለም፣ ከባድ ነው ማለት ሀሳብ ራሱ ማፍለቅ የሚችል ልጅ ነው።
ከደምሴ ጋር ረዘም ያለ
በስራዎች ደምሴ ማለት ያው የሙያ አባቴም ነው። በጣም በዚህ አጋጣሚ ምስጋናዬም ደግሞ ላቀርብለት እፈልጋለሁ።
ላቅ ያለ ነው። እሺ ጸጋይና ቢንያምንም ታመሰግናቸው ዘንድ ምናልባት ልክ አሁን እንዳመሰገንክ እነሱ ስላንተ የሚሰጡ ምስክርነት አለ።
ምስክር በምስክር ነው እንዴ? በቃ ምስክር
እንደ ቅድም በጥያቄ አጨናነቃችሁኝ አልክ። እሺ ምስክርነት እናምጣ ስንል በምስክርነት ደግሞ አጨናነቃ
ምስክር ምን?
ምን ይሻጥ እንመለስ ጥያቄ ጋር።
አይ ጥያቄ ተው፣
ስለዚህ
ከጥያቄው ምስክሩ
የመጨረሻ አንድ ክሊፕ አለ።
ጥሩ ሙዚቀኛ ነው። የማደንቅለት ነገር ምንድነው? ያው create ያደርጋል፣ አዳዲስ ነገሮችን ይዞ ይመጣል። ማህበረሰቡ ላይ ያለውን የኑሮ ሁኔታ፣ ማህበራዊ ህይወቱ ምናምን ይዞ የሚመጣ ለወደፊትም ትልቅ የሚያድግ አርቲስት ነው ብዬ አስባለሁ። ምክንያቱም የሚሰራቸው ስራዎች፣ ዜማዎቹ ምናምኖቹ ያስደስቱኛል። ከባህል ውስጥ ነው ያለው።
ረሻድ ጋር የኑናው የሚል አንድ ክሊፕ ለመስራት በዛ ስራ ነው የተዋወቅነውና በዛ ትውውቃችን ሀገር ቤት ድረስ ሄደን ቆንጆ ስራ ሰርተናል። የመጀመሪያ ትውውቃችን ኑናው የሚለውን ክሊፕ ለመስራት ነበር።
በጓደኝነት ደረጃ ኪነ ጥበብ ውስጥ ከገባ በኋላ አውቀዋለሁ።
ብዙ ጊዜ የሚሰራቸውን ስራዎች የጉራጌው ማህበረሰብ ብቻ ሳይሆን ሌላው ጉራግኛ የማይሰማው ሌላው ህዝብ እንዲሰማው ለማድረግ ትልቅ ጥረት ያደርጋል።
ከዛ በኋላ ከፍ እያለ እየመጣ ሲሄድ በመድረክ መገናኘት ጀመርን። በተለይ ከ2000 በኋላ ረሻድን አውቀዋለሁ፣ የሚሰራቸውንም ስራዎች አውቀዋለሁ። ጠጋ ብዬ ባህሪውንም አየዋለሁና በርታ ነው የምለው። እጅግ የማከብረው ታናሼ ቢሆንም ያው እድሜው እንኳን ያው እናትና አባቶቻችን ነው የሚያውቁት። ቢሆንም ብቻ በሙያ ትንሽ በሙያም ታናሼ ስለሆነ በርታ፣ ስራዎቹ ያው ነው ያመጣ ይዛቸው የመጣቸው ስራዎች በጣም ቆንጆዎች ናቸውና በርታ እላለሁ።
በተረፈ ግን በጣም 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 ጎበዝ ድምፃዊ ነህ። ህልም አለ፣ አላማ አለ። ነገ የተሻለ ደረጃ እንደምደርስ አውቃለሁ። በርታ ማለት እፈልጋለሁ።
ረሻድ እንግዲህ በአጠቃላይ ቆይታችን ይሄን ይመስል ነበር።
በጣም ደስ ይላል። እውነት ናሁም እግዚአብሔር ያክብርልኝ፣ ፈጣሪ ያክብርልኝ። አክብረህ እንግዲህ ከህዝብ ጋር እንዲህ እኔ ማለት ሚዲያ ብዙም አይመቸኝም፣ ብዙ ጊዜ ሚዲያ አልቀርብም። አንተ ደግሞ ያው እኔን አክብረህ ፈልገኸኝ ከአዲስ ስራ ይዤ መጥቻለሁኝ። በዚህ አጋጣሚ እኔም ያስፈልገኝ ነበረ። በዚህ መልኩ ከህዝብ ጋር ስላገናኘህን በመላው በኢትዮጵያ ህዝብ ስምና እንደዚሁ የቲቪ መዝናኛንም ጭምር ማመስገን እፈልጋለሁ።
እኔም እንግዲህ ካለ ጊዜ አንጻር መተህ እዚህ ስቱዲዮ የመሰለ አዝናኝ ቆይታ ለማድረግ ፈቃደኛ በመሆን በኢቲቪ መዝናኛ ተመልካቾች ስም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
መልካም ጊዜ።
ክቡራትና ክቡራን ተመልካቾቻችን የዛሬው በእኛ ፋንታ እንግዲህ ይሄን ይመስል ነበረ። ከድምፃዊ ረሻድ ከድር ጋር ቆይታ አድርጌ በአማርኛ መሰናበት አልፈልግም። ቦሄ ቃር ብለን በጉራግኛ እንሰናበታለን። ልክ ነኝ?
ቦሄ ቃር።
ልክ ነኝ።
አዎ ቦሄ ቃር።
ደህና ሰንብቱ ማለት ነው። ስለዚህ ቦሄ ቃር።